ከቃላት ያለፈ፣ ከንግግር ያለፈ፣ ብዙ አድርገህልኛል። ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ፣ ብዙ አድርገህልኛል። ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ፣ የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳን የሆንክላት አንዷ ነፍሴ፣ ወደህ የተቤዠሃት፣ ተስፋ የማደርግ ትመጣለህ ብዬ፣ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። የሕይወቴ ትርጉም የከፍታዬ ምክንያት፣ መዳን የሆንክላት አንዷ ነፍሴ፣ ወደህ የተቤዠሃት፣ ተስፋ የማደርግ ትመጣለህ ብዬ፣ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱሴ። ኃያል ሆይ በኃይል ኃያል አደረከኝ። ብርቱ ሆይ በብርታት ብርቱ አደረከኝ። እየማርከኝ፣ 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 እየማርከኝ። ኃያል ሆይ በኃይል ኃያል አደረከኝ። ብርቱ ሆይ በብርታት ብርቱ አደረከኝ። እየማርከኝ፣ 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 እየማርከኝ።
እንደምን አደራችሁ? ይሰማል አይደል? የእግዚአብሔር የአምላካችን ስም የተባረከ ይሁን።
አሜን።
እስቲ አንገቶቻችንን ዝቅ አድርገን ጥቂት ስለ ቃሉ እንጸልይና እግዚአብሔር ደግሞ ዛሬ የሚለንን እንሰማለን።
ድንቅ የሆንከው አምላካችን እግዚአብሔር ሆይ፣ በመካከላችን ስለተገኘህልን እግዚአብሔር የዘላለም አምላክ ሆይ፣ ህልውናህን ጌታ ሆይ፣ መገኘትህን እግዚአብሔር የዘላለም አምላክ ሆይ እንዲሰማን ስላደረግክ እጅግ አድርገን እናመሰግንሃለን። ጌታ እግዚአብሔር ሆይ፣ እስካሁን ጌታ እግዚአብሔር ሆይ በነበሩን አምልኮቻችን ሁሉ እንደተገኘህልን አሁንም ጌታ ሆይ በቃል ውስጥ አልፈህ እንድታስተምረን ደግሞ ጌታ ሆይ እንደ ልማድህ እግዚአብሔር የዘላለም አምላክ ሆይ እንድትናገረን ሳትከለከል ጌታ ሆይ ልትለን የምትወደውን ሁሉ እንድትለን በኢየሱስ ስም ጸልያለሁ። የሁሉ ልብ አንተን ለመስማት የተከፈተ ይሁን። እግዚአብሔር የዘላለም አምላክ ሆይ እኔንም ባሪያህን አንተ እርዳኝ። በነገር ሁሉ ስምህ ይክበር። በኢየሱስ ስም አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወንድሜ ስንትሽ እንዳለው ይህ የመጨረሻው ሳምንት ትምህርታችን ነው። የእግዚአብሔር መንግስት በሚል ርዕስ ለሁለት ሳምንታቶች ስንከፋፈል ነበረ። ሁለተኛ ጴጥሮስ ምዕራፍ 3 እስቲ እናንብብና መነሻ የሆነን ክፍል ቆላስይስ ምዕራፍ 1 ከ13 እስከ 4 እና ሁለተኛ ጴጥሮስን ነበረ አንብበን የጀመርነው። በተለይ ከቁጥር 8 ጀምሮ ያለውን እንድናነበው ፈልጋለሁ። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 8 ጀምሮ። ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን መሆኑን ይህን አንድ ነገር አትርሱ። አንዳንድ ሰዎች የዘገየ እንደሚመስላቸው የተስፋ ጌታ ቃሉን ለመፈጸም አይዘገይም። ነገር ግን ማንም እንዳይጠፋ ፈልጎ ሁሉ ለንስሐ እንዲበቃ ስለ እናንተ ይታገሳል። የጌታ ቀን ግን እንደ ሌባ ይመጣል። በዚያች ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በእሳት ይጠፋል፣ ምድርና በእርሷ ላይ ያለ ነገር ሁሉ ይቃጠላል። እንግዲህ ሁሉም ነገር በዚህ ሁኔታ የሚጠፋ ከሆነ፣ እንግዲህ ሁሉም ነገር በዚህ ሁኔታ የሚጠፋ ከሆነ እናንተ እንዴት አይነት ሰዎች ልትሆኑ ይገባችኋል? አዎ፣ በቅድስናና በእውነተኛ መንፈሳዊነት ልትኖሩ ይገባችኋል። ደግሞም የእግዚአብሔርን ቀን እየተጠባበቃችሁ መምጫውን ልታፋጥኑ ይገባል። በዚያ ቀን ሰማያት በእሳት ተቃጥለው ይጠፋሉ፣ የሰማይም ፍጥረት በታላቅ ትኩሳት ይቃጠላል። እኛ ግን ጽድቅ የሚኖርበትን አዲስ ሰማይና አዲስ ምድር በተስፋ ቃሉ መሰረት እንጠባበቃለን። ስለዚህ ወዳጆች ሆይ፣ እነዚህን ሁሉ ነገሮች የምትጠባበቁ ስለሆናችሁ ያለ ነውርና ያለ ነቀፋ ከእርሱ ጋር በሰላም እንድትገኙ ትጉ ይላል። ቆላስይስ ምዕራፍ 1 13 እስከ 14 ላይ ደግሞ እርሱ ከጨለማው ስልጣን አዳነን፣ ቤዛነትንም ወዳገኘንበት፣ ከኃጢአትም ይቅርታ ወዳገኘንበት ወደ ልጁ ወደ ኢየሱስ ክርስቶስ መንግስት፣ ወደ ፍቅሩ ልጅ መንግስት አፈለሰን የሚል ሀሳብ ነበር እንደ መነሻ ያየነው። በአጠቃላይ እንግዲህ የእግዚአብሔር መንግስት ስንል እግዚአብሔር ሉዓላዊ ስልጣኑን የሚገልጥበት፣ የእሱ የሆኑትን እንዲሁም ደግሞ ዓለምን ሁሉ የሚገዛበት ሁኔታ እንደሆነ አይተን ነበረ። ወደኋላ አልመለስም። ዛሬ ያው የመጨረሻው ክፍል እንከፋፈላለን፣ ግን እንደው እንደ መነሻ እንዲሆነኝ እንዲሁም ደግሞ የእግዚአብሔር መንግስት ምንድን ነው፣ ምን አይነት ባህሪ ያላት ብለን ነበር። አሁን ያለችና በመካከላችን እንዲሁም ደግሞ ገና የምትመጣ እንደሆነች በስፋት ተነጋግረን ነበረ። ወንጌላችን ይህንን ሁለቱን ነገር አጣምሮ የያዘ ነው። አሁን የእግዚአብሔር መንግስት ጌታ ኢየሱስ ክርስቶስ በስጋ ከተወለደበት ጊዜ ጀምሮ በመካከላችን አለች። በጌታ በኢየሱስ ክርስቶስ ያመኑ ደግሞ ዳግም የተወለዱ የዚህ መንግስት ዜጎች ሆነዋል። ስለዚህ እነዚህ ዜጎች አሁን ባለው መንግስት እየኖሩ የምትመጣውን ደግሞ የሚጠባበቁ ናቸው። እነዚህን አጣምረን ነው የምንጓዘው ብለን አይተን ነበረ። ባለፈው ሳምንት ደግሞ ኢየሱስ ክርስቶስ ስለ መንግስተ ሰማያት ያስተማራቸው ምሳሌዎች በተለይ ማቴዎስ ምዕራፍ 13 ላይ ተመስርተን እያየን ነበረ እና ሶስት ነገሮችን አየን አይደል? የእግዚአብሔር መንግስት ምንድናት አልን? ከትንሽ ጅማሬ ተነስታ የምትሰፋ የምትበዛ፣ የሰናፍጯን ቅንጣት እንዲሁም የእርሾውን ምሳሌ አይተን የምትበዛ፣ የማታቋርጥ፣ የምትቀጥል፣ ሁሉን የምታልፍ፣ በዘመናት ሁሉ ጌታ ኢየሱስ ክርስቶስ እስኪመጣ ድረስ የምትቀጥል እንደሆነች እያየን ነበረ። እንዲሁም ደግሞ ምን አየን? የእግዚአብሔር መንግስት ሁሉን ደግሞ የምታቅፍ ናት ብለን አየን አይደል? የእርሻው ምሳሌ አነሳንና እርሻው ላይ የሰው ልጅ ዘርን ዘራ አለ። ደግሞ መጣና በሌሊት ክፉ እንክርዳድን ዘራ እና ሁለቱም አብረው ይደጉ፣ ሰራተኞቹ እንክርዳዱን እንንቀል ሲሉት ጌታ ኖ፣ ይደጉ አብረው እስከ መከር ድረስ። ከዛ በኋላ ምን ይላካል አለ? መላእክት ይላካሉ፣ ስንዴውን ወደ ጎተራው ያስገቡታል። እንክርዳዱን ነቅለው ደግሞ ወደ ውጪ፣ ወደ ሲኦል፣ ወደ ቅጣት እንደሚጣሉ አይተን ነበር። ከመረቡ ምሳሌ ይህንን የሚመስል ነገር አይተን ነበር እና ሁሉን ታቅፋለች። በእግዚአብሔር ቤት ውስጥ የዳነውም ያልዳነውም ሁሉን አይነት ሰው ሊኖርባት ይችላል። በዘመን ፍጻሜ ግን ጌታ ሁሉን ያጠራዋል፣ ሁሉም ስፍራ ስፍራውን ይይዛል ብለን አይተን ነበረ። እንዲሁም ደግሞ የእግዚአብሔር መንግስት ከሁሉ የምትበልጥ፣ ከምንም ነገራችን ጋር የማትወዳደር እንደሆነች በእርሻ ውስጥ የተቀበረው መዝገብ እና በእንቁ ምሳሌ እያየን ነበረ። እነዚህ የእንቁ ነጋዴ ያችን የከበረች እንቁ ባገኘ ጊዜ ያለውን ንብረት ሁሉ ሸጦ ያችን እንቁ የራሱ አረጋት ይላል። በእርግጥ እዚህ ጋር በጣም አስምረንበት የምናልፈው ለደህንነት የእኛ ድርሻ የእኛ ክፍያ የለበትም። ጌታ ኢየሱስ ክርስቶስ ባፈሰሰው በደሙ ዋጋ የተገዛንን። ነገር ግን ይህችን የእግዚአብሔርን መንግስት ከምንም በላይ የላቀች የከበረች እንደሆነች ለማሳየት ጌታ ኢየሱስ ክርስቶስ ይህን ምሳሌ እንደተናገረ አይተን ነበረ። በዚህ ሳምንት የምንነጋገረው እንደ እግዚአብሔር መንግስት ልጆች፣ ባለፈው ስናይ ማቴዎስ ምዕራፍ 38 ላይ ጌታ ኢየሱስ ክርስቶስ እኛን ማን ብሎ ጠርቶ ነበረ? የመንግስት ልጆች፣ ለመንግስት ልጆች ወይንም ለእናንተ የእግዚአብሔርን ሚስጥር ማወቅ ተሰጥቷችኋል እያለ የተናገረበትን ክፍል አይተን ነበረ። ስለዚህ እንደ መንግስት ልጆች ከእኔና ከእናንተ ዋጋ እንደተከፈለለት ኢየሱስ ክርስቶስ ዙፋኑን የከበረውን መንግስቱንና ስፍራውን ለቆ እንደመጣለት ሰው ከኛ ምን ይጠበቃል? የኢየሱስ ክርስቶስ መውረድ ምን ያህል ከባድ እንደሆነ ወንድማችን ዘላለም ባለፈው ሲነግረን ነበር አይደለም? ጌታ ሆኖ እያለ ሰው ለመሆን በጣም ከባድ ነገር ነው አይደል? ታላቅ ሆኖ እያለ፣ ሁሉን ቻይ፣ ሁሉን አዋቂ፣ በሁሉ ስፍራ የሚኖር ጌታ ሆኖ እያለ እኔና እናንተን በኃጢአታችን ምክንያት ከወጣንበት መንግስት ሊመልሰን፣ እንደገና ወደ እግዚአብሔር እቅፍ፣ ወደ ልጅነታችን፣ ወደ ስፍራችን ሊመልሰን ኢየሱስ ክርስቶስ ሰው ሆኖ መምጣት አስፈለገው። እና እንዲህ ዋጋ ሰው መሆን ብቻ አይደለም፣ ደግሞ በመስቀል ላይ ተሰቅሎ የኃጢአታችንን ሁሉ ዋጋ ከፍሎ እኛን ነፃ አወጣን። ነፃ ያወጣን ከምንድን ነው? ቆላስያስ ላይ እንዳየነው ከጨለማው ስልጣን አይደል? በኃጢአት በወደቅን ጊዜ በሌላ ስልጣን ስር ወድቀን ነበረ። እግዚአብሔር የፍቅር አምላክ ነው። በፍቅር ከአዳም ጋር ይኖር ነበር አይደለም? ምንም አይነት ጫና አዳም እንደነበረበት አናስብም ከውድቀት በፊት። በኋላ ግን በጨለማው ስልጣን ስር ከኃጢአት በታች፣ ከሕግ ሁሉ በታች ሆነን ከምንኖርበት፣ ራሳችንን ማዳን ከማንችልበት መንግስት ወደ ልጁ ፍቅር መንግስት አፍልሶ አስገባን ይላል። ታዲያ ለዚህ እንዴት ነው እኛ የመንግስት ልጆች ምንድን ነው የሚጠበቅብን? አሁን ባለችው በዚህ ምድር ባለችው በእግዚአብሔር መንግስት ውስጥ ስንኖር እንዴት ነው መኖር የሚገባን የሚለውን ነው ዛሬ የምንከፋፈለው። የእግዚአብሔር መንግስት ዜጋ መሆን በምድር እንኳን የአንድ ሀገር ዜጋ ከመሆን ጋር የምናወዳደረው አይደለም አይደል? እኛ እዚህ ሀገር መጥተናል፣ መጻተኞች ሆነን አንዳንዶቻችን ዜግነት አግኝተናል፣ የተለየ ጥቅም እንደምናገኝበት አስበን ማለት ነው። እውነትም እናገኛለን በተወሰነ መልኩ አይደል? የእግዚአብሔር መንግስት ዜጋ መሆን ግን ከዚህ ጋር የሚወዳደር አይደለም። በረከቱ ያገኘነው ነገር በልቦና አይኖች ተከፍቶ ሰው ማስተዋል ካልቻለ በስተቀር ሊረዳው የሚችለው አይደለም። የዳነ ሰው ብቻ ነው የሚገባው አይደለ? በቃ አይኑ የተከፈተለት ሰው ብቻ ነው። አንድ መጽሐፍ ሳነብ በሚገርም ነገር አነበብኩ። አንድ የጀማ ስብከት ላይ አንድ ታዋቂ የሆነ ሰው ጌታን ከሚቀበሉት መካከል ቆሞ የንስሐ ጸሎት አደረገ። እናም በጣም ታዋቂ ስለነበረ በኋላ ላይ ወደ መድረክ ጠርተውት እስቲ እንዲመሰክር፣ ምን እንደሆነለት በህይወቱ፣ ምን እንደተከናወነ ገብቶት እንደሆነ ለማወቅ ጠየቁት። እና ምንድን ነው የተሰማ፣ ምንድን ነው የሆነለት ሲባል በጣም ይገርማል አለ። ከዚህ በፊት ሁለት ሃይማኖቶች ነበሩ። አሁን ሶስተኛ ሃይማኖት በማግኘቴ በጣም ደስ ብሎኛል። አያችሁ፣ አይኑ አልተከፈተም፣ አልገባውም አይደለ? ከጨለማ ወደሚደነቅ ብርሃን መውጣቱ ገና አልተገነዘበም፣ አልተረዳም። ስለዚህ ይህ ዜግነት፣ ይህ የእግዚአብሔር መንግስት ልጅ መሆን እጅግ የከበረ ነገር ነው። ከምንም ነገር ጋር የማናስተያየው ነገር ነው ማለት ነው። እና በመንፈስ ቅዱስ በእኛ ውስጥ ከመኖሩ የተነሳ ብቻ የሚገባን ነገር ነው። ለፍጥረታዊ ሰው ይህ የእግዚአብሔር ነገር ሊገባው ሊረዳው አይችልም። እንደውም ሞኝነት ነው አይደለም? እኔ የእግዚአብሔር መንግስት ወራሽ ነኝ፣ እኔ የእግዚአብሔር በቃ ልጅ ነኝ፣ የዘላለም ሕይወት ደግሞ ይጠባበቀኛል ብለን ብናወራ ለፍጥረታዊ ሰው ይህ ሞኝነት ነው። ለእኛ ለምንድን ግን ይገባናል አይደለም? የእግዚአብሔር ጥበብ ነው ይላል የእግዚአብሔር ቃል። ስለዚህ እኛ የእግዚአብሔር መንግስት ልጆች ነን። እግዚአብሔር የከበረ ዋጋን ከፍሎልናል። ወደዚህ መንግስት ስንገባ ደግሞ በረከት ብቻ አይደለም፣ ኃላፊነቶችም ጭምር አሉት። የእግዚአብሔር መንግስት ልጅ ወይንም የእግዚአብሔር መንግስት ዜጋ መሆን በረከቶችም ኃላፊነትና ግዴታዎችም አሉበት። እስቲ ከበረከቶቹ እንጀምር። መጀመሪያ እስካሁንም እያልኩት ነበረ። ወደ እግዚአብሔር መንግስት በመግባታችን ምንድን ነው ያገኘነው በረከት? በመጀመሪያ ደረጃ የዘላለም ሕይወት ወራሾች ሆንን አይደለም? ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በእርሱ የሚያምን የዘላለም ሕይወት አለው። መቼ ነው ያለው? አሁን አይደለም? በእርሱ የማያምን ደግሞ ተፈርዶበታል። መቼ? አሁን። ስለዚህ ጌታ ኢየሱስ ክርስቶስን በማመናችን፣ እግዚአብሔር የላከልንን መድኃኒት መሲህን በመቀበላችን የዘላለም ሕይወት ወራሾች ሆንን። እግዚአብሔር የተመሰገነ ይሁን። ይህ አንዱ ወደዚህ መንግስት ስንገባ ያገኘነው ትልቁ እና አንዱ በረከት ነው። ከእግዚአብሔር ከአምላካችን ጋር በህብረት ደግሞም በቅርበት መኖር አይደል? በህብረት መኖር፣ ኃጢአት በእኛና በእግዚአብሔር መካከል የሰራው ግድግዳ ተወግዶ ከእግዚአብሔር ጋር በነፃነት አሁን እንድንኖር፣ አሁን ደግሞ ለዘላለም እንድንኖር የእግዚአብሔር የአምላካችን ፍቃድ ሆነ። እግዚአብሔር ይመስገን። ሌላው በዚህ መንግስት ውስጥ ስንኖር ያገኘነው በረከት ልጅ መሆን ነው። ልጅ መሆን፣ እግዚአብሔር ይመስገን። ቅድም በጸሎት ውስጥ በጣም አኪ ደጋግማ ትናገራቸው ነበር እነዚህን ክፍሎች። ልጅ መሆን፣ የልጅነት ስልጣን፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ነው፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው ይላል? ስልጣን ሰጣቸው። እንዲሁም ሮሜ ምዕራፍ 8 ላይ አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ የፍርሃት መንፈስ አይደለም የተቀበላችሁት ይላል። ስለዚህ ልጅ የመሆን ስልጣን በፊት በተለይ እኛ አህዛብ እኮ የተገረዙ ወይንም እስራኤላውያኖች በሆኑት ዘንድ ወገን አይደላችሁም፣ ሩቅ ናችሁ፣ እናንተ አይገባችሁም የምንባል ነበርን አይደለም? እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ያን ሁሉ አፈረሰና እኛን ሩቅ የነበርነው ልጆች አደረገን። ማቅረብ ብቻ አይደለም፣ ልጆች በልጅነት ስልጣን እንድንመላለስ፣ እግዚአብሔርን አባ አባ ብለን እንድንጠራ የሚያስችለንን አቅም እግዚአብሔር ሰጠን። በውስጣችን ያለው ያ መንፈስ ደግሞ ልጆች መሆናችንን ይመሰክርልናል ይላል።
ምስክርነት አለን። ልጅ ነህ፣ ድነሃል የሚል ምስክርነት የሚሰጥንን መንፈስ እግዚአብሔር በውስጣችን እንዲሆን ፍቃዱ ሆነ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሌላው አዲስ ፍጥረት መሆን ደግሞ ሆነልን አይደለም? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እነሆ አሮጌው ነገር አልፏል ይላል፣ ሁሉም አዲስ ሆኗል። በክርስቶስ ኢየሱስ ያሉ አሁን ምንድን ናቸው ይላል? አዲስ ፍጥረት ናቸው። በቃ በፊት የምንታወቅበት የጨለማ ስራ ውስጥ ሆነን የምንታወቅበት ነገር ሁሉ ተሻረልን። እግዚአብሔር ይመስገን። በኃጢአትና በበደላችን ስንኖር ኃጢአተኞች እማንችል አቅመቢስ ነበርን። አሁን ግን በቃ አዲስ ፍጥረት፣ አዲስ ህይወት ያለን፣ የእግዚአብሔር ህይወት ያለብን መሆን ቻልን ማለት ነው። ባለፈው ስናነበው የነበረው ጥቅሳችንም ላይ ከጨለማው ወደሚደነቅ ብርሃን መጣን። እግዚአብሔር የተመሰገነ ይሁን። ጴጥሮስ ላይም ያንን ነው የሚለው። የኃጢአት ይቅርታ ማግኘት ቻልን። በረከት ሆነልን። እናንተ ጨምሩበት። ጌታን በማመናችሁ የተቀበላችሁትን ነገር ቀጥሉ። እዚህ ላይ ብዙ ተደርጎልናል፣ ብዙ ሆኖልናል። ወደዚህ መንግስት በመጨመራችን እግዚአብሔር የተመሰገነ ይሁን። እንግዲህ ብዙ ነው በጌታ በኢየሱስ እኛ ሳንከፍል ሳንደክም ልንሆነው የሚገባንን ሆኖልን እንዲሁ በነፃ ነው እነዚህን ነገሮች ሁሉ ለእኛ የሰጠን። በመስቀሉ ላይ በተሰራው ስራ ባመንን ጊዜ እነዚህ በረከቶች ሁሉ ወዲያው የኛ ሆኑ። እግዚአብሔር የተመሰገነ ይሁን። ልጅነት፣ የዘላለም ሕይወት፣ አዲስ ፍጥረት መሆን፣ መጽደቅ፣ መቀደስ፣ መክበር ሁሉ ሆነልን። እግዚአብሔር ይመስገን። ከዛ በኋላ ግን በዚህ ምድር ላይ ስንኖር ደግሞ ኃላፊነት ደግሞ አለ። እነዚህ በረከቶች ሆነውልናል። ደግሞ እንደ መንግስት ልጆች ደግሞ ኃላፊነትም ያለበት ህይወት ነው ይህ ህይወት። ክርስትና ወይንም የእግዚአብሔር ልጅ መሆን፣ በእግዚአብሔር ቤት ውስጥ መኖር ኃላፊነት ያለበት ነው። ከኃላፊነቱ በፊት ግን ጌታ ኢየሱስ ክርስቶስ ኃላፊነታችንን በውጤታማነት የምንወጣበትን ነገር አስታጥቆናል። እግዚአብሔር ይመስገን። ዝም ብሎ በቃ በብሉይ ኪዳን ጊዜ ትልቁ ችግራቸው ምንድን ነበረ? መፈጸም የሚችሉበት አቅም አልነበራቸውም አይደለም? እኛ ከዛ በተለየ መንገድ እግዚአብሔር ሐዋርያቱን ሲልካቸው የሰጣቸው ነገር ነበረ። ከተልኮ በፊት ምን ሰጣቸው? ቃሉን ሰጣቸው አይደለም? አስተማራቸው። ቃሉን ቁጭ ብለው ረጋ ብለው እንዲማሩ አደረጋቸው። ዮሐንስ ምዕራፍ 17 ላይ ጌታ ኢየሱስ ክርስቶስ የመጨረሻውን ጸሎት ሲጸልይ ከተናገራቸው፣ ከጸለያቸው ጸሎቶች መካከል ያ ነው። እስቲ እናንብበው። ቃሌን ሰጥቻቸዋለሁ አለ። አንተ የሰጠኸኝን ቃል ያንን ለእነሱ ደግሞ አሳልፌ ሰጠኋቸው እያለ ሲጸልይ እናያለን። ከቁጥር 6 ጀምሮ ለእነዚህ ከዓለም ለሰጠኸኝ ሰዎች፣ ለነማ? ለእነዚህ ለደቀ መዛሙርቱ ለዓለም ከሰጠኸኝ ሰዎች ስምህን ገልጬላቸዋለሁ። የአንተ ነበሩ፣ ለእኔም ሰጠኸኝ። እነርሱም ቃልህን ጠብቀዋል። የሰጠኸኝን ሁሉ ካንተ እንደሆነ አሁን አውቀዋል። ምክንያቱም የሰጠኸኝን ቃል ሰጥቻቸዋለሁ፣ ተቀብለዋል። እኔም ካንተ እንደመጣሁ በእርግጥ አውቀዋል፣ አንተ እንደላከኝም አምነዋል። የሰጠኸኝን ቃል ሰጥቻቸዋለሁ፣ እነርሱ ምን አድርገውታል? ተቀብለውታል። ስለዚህ ቃሉን ሰጣቸው። የህይወታቸው ከዛ በኋላ ሊሆን ባለው የአገልግሎት ሂደታቸው ውስጥ የአገልግሎታቸው ባለስልጣንና መሪ እንዲሆን፣ እንዲመሩበት፣ እንዲኖሩበት ቃሉን ሰጣቸው። እግዚአብሔር የተመሰገነ ይሁን። ይህ የእግዚአብሔር ቃል የህይወታችን፣ የአገልግሎታችን፣ የኑሯችን ሁሉ መመሪያና ባለስልጣን ነው። ባለፈው ስንባል ነበር እንደዛ በወንድማችን እና ቃልህን ሰጥቻቸዋለሁ፣ እነርሱም ደግሞ ምን አድርገውታል አለ? ተቀብለውታል፣ ደግሞ ታዘውትማል ይላል። ጠብቀውታል፣ ተቀብለውታል፣ ስፍራ ሰጥተውታል። ለእነዚህ ለሰጠኸኝ በዓለም ላይ ብዙ አሉ። ከዛ ውስጥ ወጥተው የኔ ለሆኑት ሰጠኋቸው ቃልህን። ስለዚህ ቃሉን ሰጣቸው፣ ቃሉን አስታጠቃቸው በመጀመሪያ ደረጃ። ይህ እንግዲህ ቀጣይ በሆነ ጉዟቸው ውስጥ ወሳኝ ነው። የሚያገለግሉት እንደምንድን ነው የሚያገለግሉት? እንደ እግዚአብሔር ቃል ነው አይደል? የተሰጣቸውን ያንን ነው ይዘው የሚወጡት፣ ያንን ነው የሚመነዘሩት። ስለዚህ ያ አስፈላጊ የሆነውን ቃሉን ሰጣቸው። እንደዚሁም ደግሞ ቃሉን በተግባር የሚተረጉሙበት መንፈሱን ሰጣቸው። እግዚአብሔር ይመስገን። መንፈስ ቅዱስ ቢመጣ ይሻላል አለ አይደለም? እሱ ሲመጣ እኔ ብሄድ ይሻላችኋል። እሱ ሲመጣ እኔ የነገርኳችሁን ያሳስባችኋል። በስጋ ወይንም በእኛ ማንነት ሁሉን ማስታወስ የእግዚአብሔርን ነገር መስራት እንደማይቻል ጌታ ስለሚያውቅ መንፈሱን አፈሰሰልን በአዲስ ኪዳን ላይ። እግዚአብሔር ይመስገን። መንፈሱን ሰጣቸው ቃሉን በተግባር እንዲተረጉሙ፣ ተልኳቸው የሰመረ እንዲሆን የመንፈስ ቅዱስ መኖር አስፈላጊ ነበር። እግዚአብሔር ይመስገን። ከዛ መንፈሱን ተሞሉ። እግዚአብሔር ይመስገን። ሐዋርያት ስራ ላይ የሆነው ያ ነው አይደለ? አስቀድሞ በነቢዩ ኢዩኤል የተነገረውን መንፈስ አፈሰሰው። በብሉይ ኪዳን ጊዜ በጥቂቶች ላይ የሚሆነው፣ አሁን ግን የእግዚአብሔር መንግስት በሰዎች መካከል ጌታ ኢየሱስ ክርስቶስ ከመምጣቱ የተነሳ ስለሆነች ባመኑት ሁሉ ላይ የእግዚአብሔር መንፈስ እንዲሆን የእግዚአብሔር ፈቃድ ሆነ። ስለዚህ መንፈሱን ሰጣቸው። ከዛ በኋላ ሌላ ሲሰጣቸው ነገር ምንድነው? በሶስተኛ ደረጃ ስልጣን ሰጣቸው። ስልጣን ደግሞ ተልኳችን የተሳካ እንዲሆን ሌላው በጣም ወሳኝ ነገር ነው። ማቴዎስ ምዕራፍ 10:1 ላይ በደዌ ላይ፣ በአጋንንት፣ በጨለማው ስራ ሁሉ ላይ ስልጣን ሰጥቻችኋለሁ አላቸው። ሉቃስ 10ም ላይ ያንኑ ቃል ታዩታላችሁ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ እያለ ሲናገር ታያላችሁ። እንግዲህ የእግዚአብሔር መንግስት በዚህ ምድር ላይ ያለችው ጠላት በሚገዛበት ወይንም የዚህ ዓለም ገዢ በተባለው ሰይጣን በምትገዛ ዓለም ውስጥ ነው ያለችው። ስለዚህ ብርቱ ውጊያ፣ ብርቱ ተቃዋሚ አለባት። ያንን ግን የሚያሸንፉበት፣ አሸናፊ የሆነ የክርስትና ሕይወትን የሚኖሩበት፣ የተሰጣቸውን ኃላፊነት የሚወጡበት፣ የጠላትን ስራ የሚያፈርሱበት ስልጣንን ደግሞ አስታጠቃቸው። እግዚአብሔር ይመስገን። ከዛ በኋላ ኃላፊነታቸው ደግሞ ይቀጥላል። ምንድን ነው? እነዚህ ነገሮች ተሰጥተውናል። ለእኛ ለሁላችን ቃሉን ሰጥቶናል፣ መንፈሱን ሰጥቶናል፣ ስልጣንም ተሰጥቶናል። ለተወሰኑ ሰዎች፣ ለተመረጡ ሰዎች አይደለም የተሰጡት እነዚህ ነገሮች። በጌታ በኢየሱስ ክርስቶስ አምነው ለዳኑ ሁሉ እነዚህ ተሰጥተዋል። እግዚአብሔር ይመስገን። ለሁሉ ሰው ተሰጥተዋል። ከዛ በኋላ እንዴት ነው መኖር የሚገባቸው? በመጀመሪያ ደረጃ ኃላፊነታችን አሁን በዚህ ዓለም ባለችው መንግስት ውስጥ ስንኖር በቅድስናና በእውነተኛ መንፈሳዊነት ልንኖር ይገባናል። ጴጥሮስ ላይ ያንን ነው ሲለን የነበረው አይደለ? ሁለተኛ ጴጥሮስ ላይ ይመጣል ጌታ። አንዳንድ ዘባቾች ይኸው 2000 ዓመት ሙሉ ይመጣል እያላችሁ ሰበካችሁ፣ ወዴት አለ ይመጣል የምትሉት ጌታ የመጣው እያሉ ይሏቸው ነበር። በዛ ዘመን እንኳን አስቡት፣ መጽሐፍ ቅዱስ ጌታ ኢየሱስ የተጻፈበት ዘመን ጌታ ኢየሱስ ከሞተበት ዘመን ቅርብ ነበር አይደለም? እና ይመጣል የሚል መልእክት ይዘው ሄደው የምንወርሰው መንግስት አለን፣ እኛ ሀገራችን በሰማይ ነው እያሉ ሲናገሩ ስፍራ ሊያዘጋጅልን ሄዷል ኢየሱስ ሲሉ እነሱ ግን ያዘብቱባቸው ነበረ። እና ጴጥሮስ እዚህ ጋር ሲጽፍላቸው ይመጣል፣ የጌታ ቀን እንደ ሌባ ይመጣል። የተናገረው ጌታ በቃሉ ላይ ሁሉ ይፈጸማል። ጌታ ስለ ተስፋ ቃሉ አይዘገይም፣ ይመጣል። የዘገየ እንኳን ቢመስለን የዘገየበት ምክንያት ማንም እንዳይጠፋ ስለሚወድ፣ ሰዎች ወደ ንስሐ እንዲመጡ ስለሚፈልግ ነው ካለ በኋላ እንግዲህ ሁሉም ነገር በዚህ ሁኔታ ይጠፋል። ሁሉም ነገር ጌታ ኢየሱስ ሲመጣ የሰማይ ፍጥረታት ሁሉ ያልፋሉ፣ ይቃጠላሉ ካለ በኋላ እንግዲህ ሁሉም ቁጥር 11 ላይ በዚህ ሁኔታ የሚጠፋ ከሆነ እናንተ አሁን ባለችው መንግስት ውስጥ ያላችሁ አሁን በምድር ያለን እኛ እንዴት አይነት ሰዎች ልትሆኑ ይገባችኋል? እንዴት ልትመላለሱ ይገባችኋል? አዎ ይልና በቅድስናና በእውነተኛ መንፈሳዊነት፣ በዛኛው ትርጉም ላይ ደግሞ በቅድስናና እግዚአብሔርን በመምሰል ነው አይደለም የሚለው? እግዚአብሔርን በመምሰል ልትመላለሱ ይገባችኋል ይላል። ቅድስና ለሕይወታችን በጣም አስፈላጊ ነው። እግዚአብሔር አምላካችን የጠራን አምላክ እሱ ቅዱስ ነው ይላል የእግዚአብሔር ቃል። ስለዚህ በተቀደሰ ሕይወት የመመላለስ ኃላፊነት አለብን። ዝቅ ሲል ያለ ነቀፋና ያለ ነውር ሆናችሁ 14 ላይ ያለ ነውርና፣ ስለዚህ ወዳጆች ሆይ እነዚህን ሁሉ ነገሮች የምትጠባበቁ ስለሆናችሁ ያለ ነውርና ያለ ነቀፋ ከእርሱ ጋር በሰላም እንድትገኙ ትጉ፣ ትጉ ለቅድስና ትጉ፣ ነውር የሌለበት ሕይወት ለመኖር እያለ ሲያበረታታቸው ታያላችሁ። ስለዚህ እግዚአብሔር ከኛ የሚጠይቀው አንደኛው ኃላፊነት ይህን እንኳን ልንቀደስ የምንችልበትን ጸጋ ተቀብለናል ከጌታ ዘንድ አይደል? እንደ ብሉይ ኪዳን ጊዜ በትግል አይደለም። እነሱ ጸጋው ስላልነበራቸው ከሕግ በታች ስለነበሩ ብዙ ትግል ነበረባቸው። ለመቀደስ ከባድ ነበር ለነሱ። ለዚህ ነው በየጊዜው የእንስሳ ደም ለኃጢአታቸው ስርየት ይሆን ዘንድ ወደ መቅደሱ ይዘው መሄድ ያስፈልጋቸው ነበር። ለአንዴ ጊዜ እና ለመጨረሻ ጊዜ ግን ደሙን አፍስሶ ለእኛን ጸጋ ሰጥቶናል። ጌታ አድኖናል። የኃጢአታችንን ዋጋ ለአንዴና ለዘላለም ከፍሎልናል። እግዚአብሔር ይመስገን። እውነት ነው። በዚህ ምድር ስላለን ገናም ደግሞ እግዚአብሔርን ለማምሰል እያደግን ስላለን ብርቱ ተቃውሞ አለ በህይወታችን። ስጋ ከመንፈስ ጋር፣ መንፈስም ከስጋ ጋር ትግል ነው በህይወታችን ውስጥ። ያንን ግን አሸንፈን እንድንኖር ጌታ ይፈልጋል። የተቀደሰ ህይወት እንዲኖረን እግዚአብሔር ይፈልጋል። እስቲ ሮሜ ምዕራፍ 6 ላይ ይህንን ቅድስና ወደ ተግባር ለመለወጥ የምንችልበትን አንዳንድ ነገሮች ይናገረናል እና እሱን እንይ። ሮሜ ምዕራፍ 6 እናውጣና እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑር? ከቶ አይሆንም። ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል። በሞቱ ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። ከእንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ምክንያቱም የሞተ ከኃጢአት ነፃ ወጥቷል። ስለዚህ ይህንን እወቁ። እናንተ የያዛችሁት መጽሐፍ ቅዱስ ላይ ደግሞ ቁጠሩ፣ ምን ለኃጢአት እንደሞታችሁ የምትኖሩት አሁን ለክርስቶስ እንደሆነ ቁጠሩ። ያን ጊዜ በቅድስና መኖር ቀላል ይሆናል። ሞቻለሁ ለኃጢአት ብለን ልናውጅ ያስፈልጋል። ይህ ነው እየተከናወነው በእኛ ህይወት አይደለም። በተጠመቅን ጊዜ እኮ የሆነው ይህ ነው ይላቸዋል። ሞቱን በሚመስል ሞት ልንሞት ውሃ ውስጥ ገብተናል። ትንሣኤውን በሚመስል ትንሣኤ ደግሞ ልንመላለስ ተባብረናል ከሞቱ ጋር። ስለዚህ ለኃጢአት ሞታችኋል እናንተ። ከኃጢአት የሞተ ሰው ደግሞ ምንም መብትም ግዴታም የለበትም አይደለም። ኃጢአት ማለት አንድ ሰው ከሞተ ወዲህ በቃ ሞተ ነው። ክስ እንዲያደርግ እንዲያታድርግ ብትሉት አይሰማም አይደል? በቃ ሞቷል፣ በድን ነው፣ ሬሳ ነው የሚባለው አይደል? ያን ያህል ነው ከኃጢአት ጋር የተለያያችሁት ነው የሚለን። አይገርምም? የሞት ያህል ከኃጢአት ጋር ተለያይታችኋል። ኃጢአት ማድረግ የማትችሉበት ማንነት የዛን ያህል ነው። አንድ ሰው እንደሞተና በቃ ምንም መብትና ግዴታ እንዳይኖረው ጸጥ ብሎ በመቃብር እንደወረደው ሁሉ እንደዛው እናንተ ለኃጢአት ሞታችኋል። አሮጌው ሰው ይሻር ዘንድ ለኃጢአት ሞታችሁ ለክርስቶስ አሁን ሕያዋን ሆናችኋል እያለ ይናገራል። ከክርስቶስ ጋር ከሞትን ከእርሱ ጋር እንደምንኖር እናምናለን። እዚህ የኖርን በክርስቶስ ሕይወት መመላለስ እንችላለን። ከክርስቶስ ጋር ከሞትን አሁን በክርስቶስ ሕይወት መመላለስ እንችላለን። ክርስቶስ ከሙታን ተነስቷልና ዳግመኛ እንደማይሞት እናውቃለን። ሞት ከእንግዲህ በእርሱ ላይ ጉልበት አይኖረውም። በሞተ ጊዜ ለአንዴና ለመጨረሻ ጊዜ ለኃጢአት ሞቷል። ነገር ግን በሕይወት መኖርን ለእግዚአብሔር ይኖራል። እንደዚሁ ኢየሱስ እንዲህ እንደሆነ ሞትን ለአንዴና ለመጨረሻ ጊዜ እንደሞተ ለኃጢአትና ለእግዚአብሔር ግን በሕይወት ለመኖር አሁን እንደተነሳ እንደዚሁ ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። አንድ ብላችሁ ስትቆጥሩ እኔ እኮ ለኃጢአት ሞቻለሁ፣ አሁን የምኖረው ለክርስቶስ ነው ብላችሁ ቁጠሩ። እግዚአብሔር ይመስገን። እየቆጠረን ነው ማለት ነው መኖር ያለብን። እኔ እኮ ሞቻለሁ ለኃጢአት፣ ርካሽ ነገር ሲመጣ እኔ እኮ ለዚህ ሞቻለሁ፣ ለዚህ ልኖር በቃ አልችልም፣ አልችልም ነው እያለን በቃ ልንኖር ልንቆጥር ይገባናል። ስለዚህ ክፉ መሻቱን ትፈጽሙ ዘንድ በሟች ስጋችሁ ላይ ኃጢአት እንዲነግስበት አታድርጉ። በቃ አታድርጉ። ኃጢአት እንዲነግስበት አትፍቀዱለት። የኃጢአትና የጨለማው ገዢነት በእኛ ሕይወት አብቅቶለታል። ከዛ ነፃ አውጥቶናል ጌታ። እንደገና እንዲነግስብን በቃ መፍቀድ የለብንም። አትፍቀዱለት፣ እንዲነግስ አታድርጉ። ብልቶቻችሁን የክፋት መሳሪያ አድርጋችሁ ለኃጢአት አታቅርቡ። እነዚህን ብልቶቻችንን የኃጢአት መሳሪያ አድርጋችሁ ለኃጢአት አታቅርቡ። እጄ እንዲሰርቅ፣ አንደበቴ ክፉ እንዲናገር፣ ወንድሜን እንዲጎዳ አትፍቀዱ፣ አትፍቀዱ። ብልቶቻችሁን የአመፃ የጦር ዕቃ እንዲሆኑ አትፍቀዱላቸው። በክርስቶስ የሞተለት ነው። ይህ የመንፈስ ቅዱስ ማደሪያ ነው። ከዚህ በኋላ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል የእግዚአብሔር ቃል። ስለዚህ አትፍቀዱ፣ በብልቶቻችሁ ክፉ ነገር ለማድረግ አትፍቀዱ። ይልቁንስ ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ መሳሪያ አድርጋችሁ ለእግዚአብሔር አቅርቡ። ከጸጋ በታች እንጂ ከሕግ በታች ስላልሆናችሁ ኃጢአት አይገዛችሁምና። እግዚአብሔር የተመሰገነ ይሁን። ኃጢአት አይገዛችሁምና ይላል። እኛ ከፈቀድንለት በደንብ ይገዛናል። እስካልፈቀድንለት ይህንን በክርስቶስ ኢየሱስ የተሰጠንን ሕይወት ግን እያወጅን እየቆጠርን ከኖርን ይህ ቃል በእኛ ላይ እውነት ነው። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም። የእግዚአብሔር ቃል እውነት ነው። እግዚአብሔር ይመስገን። እንግዲህ ምን ይሁን? ከሕግ በታች ሳይሆን ከጸጋ በታች በመሆናችን ኃጢአት እንስራን? በጸጋ ነው የዳንኩት፣ የእግዚአብሔር ጸጋ ከኔ ጋራ ነው እያልን ደግሞ እንደፈለግን መኖር የለብንም ይላል። በጭራሽ አይገባም። ራሳችሁን እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙ ለእርሱ ይኸውም ወደ ሞት ለሚወስደው ኃጢአት ወይም ወደ ጽድቅ ለሚያደርሰው ለመታዘዝ ባሪያዎች እንደሆነ አታውቁምን? ሰው ለተገዛለት ባሪያ ነው አይደለም? ለጽድቅ ከተገዛን ለሕይወት የእግዚአብሔር ባሪያዎች እንሆናለን። ኃጢአት ደግሞ እንዲገዛን ከፈቀድን ወደ ሞት ለሚወስደው አለመታዘዝ ራሳችንን እናስገዛለን ማለት ነው። ነገር ግን የኃጢአት ባሮች የነበራችሁ ቢሆንም ለተሰጣችሁለት ትምህርት በሙሉ ልብ የታዘዛችሁ በመሆኑ እግዚአብሔር የተመሰገነ ይሁን። ከኃጢአት ነፃ ወጥታችሁ የጽድቅ ባሪያዎች ሆናችኋል። በተፈጥሮ ደካሞች ስለሆናችሁ በሰው ቋንቋ ይህን እላለሁ። እውነት ነው አይደለም? በተፈጥሮ ደካሞች ነን እኛ፣ እውነት ነው። ይህ ማለት እንደ እንከን የለሽ ሕይወት እንኖራለን የሚል እግዚአብሔር ቃል ድጋፍም የለም አይደል? ልንወድቅ ልንስት እንደምንችል እግዚአብሔር ስለሚያውቅ ደግሞ መንገድን አዘጋጅቶልናል። ለርኩሰትና እየባሰ ለሚሄድ ክፋት ታቀርቡ እንደነበር አሁን ደግሞ ወደ ቅድስና ለሚወስደው ጽድቅ ባሪያ አድርጋችሁ ራሳችሁን አቅርቡ። የኃጢአት ባሮች ሳላችሁ ከጽድቅ ነፃ ነበራችሁ። አሁን ከምታፍሩበት ነገር ያን ጊዜ ምን ጥቅም አገኛችሁ? የኃጢአት ሕይወቱን እንደው በጀብዱ የሚያወራ ከኛ መካከል አለ? አለ። በቃ እኔ እኮ ያኔ እንዲህ አይነት ሰው ነበርኩኝ፣ ተሳዳቢ ነበርኩኝ ምናምን እያለ ነውር ብሎ እግዚአብሔር በቃሉ ያሳፈራቸውን በቃ እንደ ጥሩ ነገር እናወራቸዋለን እንዴ? ከምታፍሩበት ነገር በቀር ምን አላችሁ ይላል። ከድሮ ህይወታችሁ አይደል? ምንም መልካም ነገር የለበትም ያ ህይወት። ከዛ ነጥቆ ጌታ ወጣን። እግዚአብሔር ይመስገን። አሁን ከምታፍሩበት ነገር ያን ጊዜ ምን ጥቅም አገኛችሁ? የዚያ ነገር ውጤት ሞት ነው። አሁን ግን ከኃጢአት ነፃ ወጥታችሁ የእግዚአብሔር ባሮች ሆናችኋል። የምትሰበስቡትም ፍሬ ወደ ቅድስና ያመራል። ብልቶቻችንን ለእግዚአብሔር የጦር ዕቃ አድርገን ስናቀርብለት፣ እኔ ለኃጢአት ሞቻለሁ፣ የምኖረው ለጽድቅ ነው። እኔ ለኃጢአት ሞቻለሁ። ይህንንም እኮ ጌታ ነው በእኛ ሆኖ የሚሰራው አይደለም? ጌታ ሆይ ይህ ነገር አቅቶኛል፣ በዚህ ነገር ላይ ተገለጥበት እያልን ስንፈቅድለት ካስጨነቀን ነገር እያወጣን እያወጣን ይሄዳል። እግዚአብሔር ይመስገን። እንዲህ ስንመላለስ ምን ይላል? ከዛ እየወጣን ስንመጣ የምንሰበስበው ፍሬ በህይወታችን ወደ ቅድስና ያመራል ይላል። ወደ ቅድስና ያመራል። የቅድስናውም የመጨረሻው ውጤት የዘላለም ህይወት ነው። እግዚአብሔር ይመስገን። የመጨረሻውም የዘላለም ህይወት ነው ይላል። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ለዚህ ህይወት ጠራን። እግዚአብሔር ለቅድስና ህይወት ጠራን። እግዚአብሔር ይመስገን። ስለዚህ በቃ እንቁጠር። ዛሬ ምንድን ነው ያቃታችሁ? እኔም አለኝ የምታገለው ነገር ለመውጣት አይደል? ሁላችንም እንደው በቃ አንዳንድ ጊዜ እናገኘዋለን ራሳችንን አይደል? አንዳንዴ የሚያስደነግጥ ማንነት እንኳን በውስጣችን አለ፣ ያልዳነ ማንነት ስንጠላ እናገኛለን። በጣም እግዚአብሔር የማይወደው ነገር ስናስብ ራሳችንን እናገኛለን፣ ስንተባበር እናገኘዋለን። በዛ ላይ ግን አንቆይበት ወገኖቼ። እግዚአብሔር አይወደውም። እግዚአብሔር ቅዱስ አምላክ ነው። እግዚአብሔር ያለ ቅድስና እግዚአብሔርን ማየት አይቻልም ይላል የእግዚአብሔር ቃል። በእውነት እግዚአብሔር አምላክን ከእግዚአብሔር ከአምላካችን ጋር መኖር የምንፈልግ ከሆነ፣ እያከበርነው እያስደሰትነው የምንኖር ከሆነ፣ ራሳችንን የጽድቅ የቅድስና የጦር ዕቃ አድርገን ለእግዚአብሔር ለማቅረብ እንትጋ። በቃ ከጸጋ በታች ነን ያለነው አይደል? እግዚአብሔር ለትሑታን ምን ይሰጣል ይላል? ጸጋን ይሰጣል። ባልቻልነው ነገር ላይ ጸጋን እንደሚሰጠን እያመንን ባቃተን ጉዳይ ላይ ወደ ጸጋው ዙፋን በርከክ እያልን ጌታ ሆይ በዚህ ጉዳይ ላይ እርዳኝ፣ በቃ የሞት ያህል እንድወጣ አይደል? ላልመለስበት፣ በቃ ተመልሼ እዛው ጋር ላልገኝ አውጣኝ ነጥቀህ ብለን ብንጸልይ እግዚአብሔር የቅርብ አምላክ ነው፣ ያደርገዋል አይደል? በሕይወታችን አድርጎት ይህን እናውቃለን። ሌላው እግዚአብሔርን በሚመስል ወይንም በእውነተኛ መንፈሳዊ ሕይወት ልትኖሩ ይገባችኋል። የእግዚአብሔር መንግስት ዜጎች ከሆናችሁ እውነተኛ መንፈሳዊ ሕይወት፣ ቅድም እንዳልነው ለፍጥረታዊ ሰው የመንፈሳዊ ነገር ምንም ሊገባው አይችልም፣ ሊረዳው አይችልም። እኔ እኮ ድኛለሁ፣ በቃ ስንዘምር ስንጸልይ ለእነሱ ምንድን ነው እየሆኑ ያሉት ብለው፣ እኔም ሆኜ ስለማቅ ነው። በእውነት ባልዳንኩበት ጊዜ የሚሆኑት የዳኑ ሰዎች የሚሆኑት ነገር ምንድን ነው አይገባኝም። አይኖቼ አልተከፈቱም፣ ከጨለማው አልወጣውም። ገና ጨለማ ውስጥ ሆኖ ሰው በብርሃን ያለውን ነገር መረዳት አይችልም አይደል? በብርሃን ውስጥ ያለውን ነገር እንዲያይ ሊበራለት ይገባል። መጀመሪያ ሲበራለት ልዩነቱን ያውቀዋል፣ የተደረገለት ነገር ያውቀዋል። ስለዚህ በእውነተኛ መንፈሳዊ ሕይወት እግዚአብሔርን በመምሰል የመኖር ደግሞ ኃላፊነት አለብን። ይህንንም ደግሞ ሲጠይቀን ይህንን መኖር የምንችልበትን ነገር ሁሉ ሰጥቶናል። ለሕይወትና እግዚአብሔርን ለመምሰል የሚያስፈልጋችሁ ነገርን ሁሉ ተቀብላችኋል ነው የሚለን አይደለ? ጴጥሮስ ላይ እንሂድ እስቲ። ሁለተኛ ጴጥሮስ፣ እግዚአብሔር ይመስገን።
ሁለተኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 3 ጀምሮ፣ በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። እግዚአብሔር ይመስገን። በበጎነቱ በፈቃዱ እርሱን ለማወቅና ለሕይወት፣ ለእውነተኛ መንፈሳዊ ሕይወት የሚያስፈልገንን ሁሉ ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል። በእነዚህ ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ ይላል። ስለተቀበልን እግዚአብሔርን መምሰል የምንችልበትን ነገር ተሰጥቶናል አይደል? ልጄ ከኔ ስትወለድ ሰው መሆን የሚያስፈልጋትን ነገር ሁሉ ይዛ ነው የወጣችው አይደል? ትንንሽ ቢሆኑ ከዛ እነዛ ነገሮች ያድጋሉ በሂደት። ልክ እንደዛው ልክ አንድ ሰው ጌታ ኢየሱስ ክርስቶስን ሲቀበል አዲስ ፍጥረት ሆኗል። እግዚአብሔርን መምሰል የሚችልበትን ነገር ተቀብሏል። የመለኮታዊ ባህሪ ተካፋዮች ሆነናል ይላል። ስለዚህ ጨምሩ ትጋትን። ዝም ድኛለሁ በቃ እኔ ብለን የምንቀመጥበት ህይወት አይደለም ክርስትና አይደል? ከኛ የሚጠበቅ ነገር አለ። ልንተጋ፣ ልንጨምር የሚገባን ነገር አለ። ትጋትን፣ በእምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነት፣ በእውነተኛ መንፈሳዊነት ላይ ወንድማዊ መተሳሰብ፣ በወንድማዊ መተሳሰብ ላይ ፍቅርን ጨምሩ። እነዚህ ባህሪያት ተትረፍርፈው ቢኖሯችሁ ጌታችን ኢየሱስ ክርስቶስን በማወቅ ዳተኞችና ፍሬ ቢሶች ከመሆን ይጠብቋችኋል። እነዚህ ባህሪያት የሌሉት ግን የሩቁን የማያይ ወይም እውር ነው ይለዋል። እውር ነው፣ ከቀድሞም ኃጢአቱ መንጻቱን ረስቶታል። እነዚህን የማያረግ ከሆነ መንጻቱን የረሳ ነው። ድኖ በቀደመው ህይወት ውስጥ የሚመላለስ ሰው በቃ እንደ እውር ነው የሚመላለሰው። የቀደመውን የኃጢአቱን መንጻት ረስቶታል። ስራ ፈት ነው ማለት ነው። ፍሬ ቢስ ነው ማለት ነው እንደዛ የሚመላለስ ሰው። ስለዚህ የተሰጠን ነገር አለ። እኛ ደግሞ ልንጨምር በትጋት እምነትን፣ በጎነትን፣ እውቀትን፣ አይደል? እግዚአብሔርን ማወቅን፣ ቁጭ ብለን መማርን፣ ማጥናትን ስንጨምርበት ራስን መግዛትን፣ እውነተኛ መንፈሳዊነትን፣ ወንድማዊ መተሳሰብን፣ ይህም እንኳን ከእግዚአብሔር ከአምላካችን ከተቀበልነው መለኮታዊ ነገር የተነሳ የሚሆንልን ነው አይደል? ለወንድም ማሰብ፣ ለወንድም መራራት፣ ወንድምን ይዞ መሄድ። እግዚአብሔር ይመስገን። ስለዚህ እነዚህ ነገሮች ሲበዙልን በጌታችን በኢየሱስ ክርስቶስን በማወቅ ዳተኞችና ፍሬ ቢሶች አንሆንም ማለት ነው። ፍሬ ያለን፣ እግዚአብሔር የሚወደውና የሚከብርበት ፍሬ ያለን እንሆናለን። የደቀ መዛሙርት መለያ ምንድን ነበረ? መጽሐፍ ቅዱስ ላይ የሚለዩበትን ነገር ጌታ ኢየሱስ ክርስቶስ እናንተን ሌሎች ይለዩአችኋል ያላቸው አንደኛ በምናት በፍቅራችሁ አይደለም? እርስ በርሳችሁ ብትዋደዱ የኔ ደቀ መዛሙርት እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ አለ። ዮሐንስ 13 34 እና እስከ 34 ላይ እስከ 35 ድረስ። እንዲሁም ሌላው መለያቸው ምንድን ነበር? ፍሬያቸው አይደለም? ፍሬያቸው። ጌታ ኢየሱስ ክርስቶስ በቃ አብ የሚከብርበትን ፍሬ አፍሯል። ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችኋል። ፍሬ ልታፈሩ። የመንፈስ ፍሬ በሕይወታችን ሲበዛ ሲጨመር፣ አሁን ካነበብኳቸው አንዳንዶቹ የመንፈስ ፍሬ ገላትያ ላይ ከተጻፉት ውስጥ ናቸው አይደለ? ፍቅር፣ በጎነት፣ እምነት፣ የዋሃት፣ እነዚህን የመሳሰሉት ባህሪያቶች የእግዚአብሔር ባህሪ ብቻ የሆኑት ለእኛ ያጋራን ባህሪያቶች ናቸው። ፍሬ ሌላው የደቀ መዝሙር መለያው ነው። የእግዚአብሔር መንግስት ሰው መለያው ፍሬ ነው። ሌላው ፍሬያማ ህይወት። ፍሬ የሚታይ ነገር ነው አይደል? ፍሬ ይታያል፣ የተገለጠ ነው። ስለዚህ በፍቅራችሁ፣ ለሌሎች በመራራታችሁ፣ በጎ በማድረጋችሁ ይሄ በእናንተ ህይወት በመገለጡ በዚህ ደቀ መዛሙርት ሆናችሁ የእግዚአብሔር ከጨለማው እንዳመለጣችሁ በዚህ መንግስት ዜግነት ውስጥ እንደምትመላለሱ ትታወቃላችሁ ይላል። ሌላ የደቀ መዝሙር መለያ ምንድን ነው? መታዘዝ አይደል? ይታዘዙ ነበር። ብትወዱኝ ትእዛዜን ጠብቁ፣ በቃ ታዘዙ ይላቸው ነበር። ቅድምም ባነበብነው ክፍለ ቃሌን ሰጣችኋቸው፣ እነሱም ደግሞ ጠብቀውታል፣ ታዘውታል ይላል። መታዘዝ ቃሉ የሚደረግ ነው አይደል? እግዚአብሔር ይመስገን። ቃልን የምታደርጉት ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሆኑም ይላል ያዕቆብ ላይ። ስለዚህ መታዘዝ ሌላው መለያ ነው። እነዚህ ነገሮች ለእኛ ሲበዙልን በእርግጥም የእግዚአብሔር መንግስት ዜጎች መሆናችን ይለያል አይደል? ካልተቀደስን፣ እግዚአብሔርን የሚመስል ህይወት ከሌለን፣ እነዚህ ነገሮች በህይወታችን እንዲበዙ እንዲኖሩ የማንተጋ ከሆነ ቅድም በቃ የኃጢአታችንን መንጻት የረሳን ዳተኞችና ፍሬ ቢሶች ይለናል መጽሐፍ ቅዱሱ ራሱ ሲናገር፣ እንደዛ ነው የምትመላለሱት እያለ ይናገራል። እና ይህ የመጀመሪያው ኃላፊነታችን ነው፣ የተቀደሰ ህይወት፣ እግዚአብሔርን በመምሰል መመላለስ። እዚህ ውስጥ ብዙ ነገሮች ናቸው ያሉት ወደዚህ ነገር ወደ ተቀደሰው ህይወት የሚያደርሱ፣ እግዚአብሔርን ወደ መምሰል የሚያስጠጉን ነገሮች ብዙ ናቸው። ያው ቅድምም በዝርዝር እንዳየናቸው እነዛ ነገሮች ደግሞ በእኛ ጥረት ሳይሆን እግዚአብሔር በሚሰጠን ጸጋ ምንችላቸው ናቸው። የማንችለውን ነገር ጠይቆን አያውቅም ጌታ አይደል? ያልሰጠንን ነገር። እና ይህ ህይወት ከዚህ መንግስት ዜጎች የሚጠበቅ ነው። ሌላው የእግዚአብሔር መንግስት ልጆች ኃላፊነት መንግስቱን ማስፋት ነው። ትልቁና ዋነኛው ሌላው ኃላፊነት መንግስቱን ማስፋት ነው አይደል? ጌታ ኢየሱስ ክርስቶስ 3 ዓመት ተኩል ከነሱ ጋር ሆኖ ካስተማራቸው፣ መንፈሱን ካስታጠቃቸው በኋላ የሰጣቸው ታላቁን ተልእኮ ነው አይደል? ሂዱ፣ እናንተ ልክ እንደወጣችሁ ሌሎችን ደግሞ ከጨለማ ውስጥ አውጡ። ሰዎች እናንተ እስካልሄዳችሁ ድረስ አሁንም በጨለማው መገዛታቸው ይቀጥላል ማለት ነው። ስለዚህ እኛ ይህንን ወንጌል የማስፋት፣ የምስራቹን ቃል የማወጅ ኃላፊነት አለብን። ይህ ወንጌል ለሕዝብ ሁሉ ምስክር እንዲሆን ይላል ማቴዎስ 24:14 ላይ፣ ለሕዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ከዚያም መጨረሻው ይመጣል ነው የሚለው የእግዚአብሔር ቃል። ለሕዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል፣ ይህ ወንጌል የመንግስት ወንጌል ነው። የመንግስት አዋጅ ነው። አዋጁም የምስራች ነው። እግዚአብሔር ይመስገን። ይህ የመንግስት ወንጌል፣ ይህ የምስራች በዓለም ሁሉ እንዲሰበክ መንገዱ እኛ ነን። በቃ እንዲሰበክ ይህ ትእዛዝ ወድቋል ማለት ነው። ባለፈው ስናይ ሕጉም ነቢያትም እስከ ዮሐንስ ድረስ የሚሰብኩት ስለምንድን ነበር አለ? ስለ እግዚአብሔር መንግስት ነበር አይደለም? ሊመጣ ስላለው፣ ሊመሰረት ስላለው ስለ እግዚአብሔር መንግስት። ጌታ ኢየሱስ ክርስቶስ ሲመጣም የሰበከው ይህንን ነው አይደለም? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ ሐዋርያቶችንም ሁለት ሁለት እያደረገ ሲልካቸው ሂዱ፣ በቃ ወደ ከተማው ግቡና ንስሐ ግቡ እንዳይፈረድባችሁ፣ እነሆ የእግዚአብሔር መንግስት ቀርባለች ብላችሁ ንገሯቸው ብሎ ነው የላካቸው። የእግዚአብሔር መንግስት ወንጌል መልእክቱ አንድና አንድ ነው። ክርስቶስ ኢየሱስ ስለ ኃጢአትህ ሞቶልሃል፣ አንተንም ለማጽደቅ ደግሞ ሞትን አሸንፎ ተነስቷል። ባለፈው ጊዜ ወንድማችን ዘላለም በዚህ ላይ በደንብ ስላስተማረን ይህን መናገር አያስፈልገኝም። የመስቀሉን ነገር እየተናገርን ሰዎች ከጨለማው እንዲያመልጡ የማድረግ ኃላፊነት አለብን። ይህንን ስራ ስንሰራ ኃላፊነታችንን ልክ እንደ አምባሳደር ነው የምንወጣው። እኛ አምባሳደሮች ነን ይላል አይደለ? እስቲ ሁለተኛ ቆሮንጦስ ምዕራፍ 5:20 ላይ እናውጣና እኛ የእግዚአብሔር እንደራሴዎች ነን ወይንም አምባሳደሮች ነን ይላል የእግዚአብሔር ቃል። ሁለተኛ ቆሮንጦስ ምዕራፍ 5 ከቁጥር 20 ጀምሮ።
ከ16 ጀምሮ ላንብበው። ስለዚህ ከአሁን ጀምሮ ማንንም በውጫዊ ነገር አንመዝንም። ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበር፣ ከእንግዲህ ግን እንደዚህ አናደርግም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ አዲስ ሆኗል። ይህ ሁሉ ከእግዚአብሔር ነው። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ሰጠን። እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበር። ለእኛም ደግሞ የማስታረቅን ቃል ሰጠን። ስለዚህ እኛ የክርስቶስ እንደራሴዎች ነን። እግዚአብሔርም በእኛ አማካኝነት ጥሪውን ያቀርባል። እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው ይላል። ቁጥር 20 ላይ ስለዚህ እኛ ምኖች ነን ነው የሚለው? የክርስቶስ እንደራሴዎች ነን ወይንም አምባሳደሮች ነን። አምባሳደር ደግሞ ያው ከመንግስት ተወክሎ በሌላ ሰው ሀገር ላይ የራሱን ሀገር ስራ የሚሰራ ሰው ነው አይደለም? ከሱ ከፍ በሚል ባለስልጣን ነው ተሹሞ የሚሄደው። ሹመት አለው፣ ስልጣን አለው። ከዛ በኋላ አገሩን በሚመለከት መስራት ያለበትን ስራ ሁሉ ያደርጋል። ልክ እንደዛው እኛ የክርስቶስ አምባሳደሮች ሆነን በዚህ ምድር ላይ ተቀምጠናል። የሰማዩን ፈቃድ ልናስፈጽም፣ እግዚአብሔር ይመስገን። የእግዚአብሔር ሀሳብ እንዲፈጸም ልናደርግ በዚህ አለን። ይህ የእግዚአብሔር ሀሳብ ደግሞ እኛን በክርስቶስ ከራሱ ጋር አስታርቆናል። ከዛ በኋላ ምንን በእጃችን ላይ ሰጥቶናል? የማስታረቅን አገልግሎት። እግዚአብሔር እየተመሰገነ ይሁን። ልናስታርቅ ሰውን በጨለማ ውስጥ በጥፋት ውስጥ የሚሄደውን ሰው ክርስቶስ ስለ ኃጢአት ሞቶልሃል። ታች ቁጥር ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን ስለኛ ኃጢአት አደረገው። ለአንተ ኃጢአት ሆኗል። ለአንተ ኃጢአት ሆኖ ስለ ኃጢአት ሊፈረድብህ የነበረውን ክፍያ ሁሉ ፈጽሞልሃል። አሁን የእግዚአብሔር ጽድቅ በእግዚአብሔር ዘንድ ብቁ ሆነህ መቅረብ ትችላለህ፣ እመን ብለን ይህንን ልናውጅ፣ የመስቀሉን ቃል ለሚጠፉት ልንናገር ይህ የማስታረቅ አገልግሎት ለእኛ ተሰጥቶናል። እግዚአብሔር የተመሰገነ ይሁን። ስለዚህ ይህን ኃላፊነት እግዚአብሔር በሰጠን አጋጣሚዎችና በከፈተልን በር ሁሉ ለመስራት እንትጋ ወገኖቼ። በዚህ ምድር ላይ ህይወት የተጨመረልን ሌላ ምንም ዓላማ፣ ለሌላ ምንም ዓላማ አይደለም አይደል? ሰዎች በእኛ እንዲድኑ እግዚአብሔር ስለሚፈልግ ነው። መንግስቱን እንድናሰፋ ስለሚፈልግ ነው እግዚአብሔር። ሌላ ይህንን አገልግሎት መንግስቱን ስናሰፋ ደግሞ ልክ እንደ የመንግስት ካህንነታችንን ኃላፊነትም እንወጣለን አይደለም? ጴጥሮስ ላይ፣ ሁለተኛ ጴጥሮስ ነው፣ አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10፣ አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ ይላል። የንጉሥ ካህናት። የካህናት አገልግሎት በብሉይ ኪዳን የታወቀ ነው አይደለም? ለዛውም ሁሉም አልነበሩም ካህናት። የሌዊ ዘር ብቻ በክህነት አገልግሎት ውስጥ ያገለግሉ ነበር። በህዝቡና በእግዚአብሔር መካከል ይቆሙ ነበረ። የኃጢአት መስዋዕትን ስለ ህዝቡ ተወክለው በእግዚአብሔር ፊት ያቀርባሉ። ህጉን ደግሞ ለህዝቡ ያስተምራሉ። ከእግዚአብሔር ዘንድ የሆነውን ህግ ለህዝቡ ያስተምራሉ። መካከለኛ ሆነው ነበር የሚያገለግሉት። የእግዚአብሔርን በጎነት ይናገራሉ ማለት ነው። እግዚአብሔር ለህዝቡ ያደረገላቸውን፣ እግዚአብሔር ምን እንደሚፈልግ ደግሞ ይናገሩ ነበረ። አሁን በአዲስ ኪዳን ላይ እኛ ሁላችን ምኖች ነን ነው የሚለው የእግዚአብሔር ቃል? ካህናት፣ የንጉሥ ካህናቶች። የዚህ አገልግሎት ኃላፊነት በእኛ ላይ ነው ማለት ነው። ካህናት ጌታን ያመልካሉ።
ካህናት ሌሎች እንዲያመልኩ ያደርጋሉ። ካህናት የእግዚአብሔርን በጎነት ያውጃሉ። እግዚአብሔር ይመስገን። በእውነትና በመንፈስ ጌታን እናመልከዋለን። የሚገባውን ክብር ለጌትነቱ እንሰጣለን። በዚህ እናጥንለታለን አይደል? በግልም በህብረትም ለጌታ እናጥንለታለን፣ እናመልከዋለን። ከዛ ደግሞ በጎነቱን እናውጃለን። እግዚአብሔር ይመስገን። የካህናት መንግስት ነን የተሰጠን፣ እግዚአብሔር ይመስገን። የመንግስቱ ካህናት ራእይም ላይ የወደደን ከኃጢአታችንም በደሙ ያጠበን የመንግስቱ ካህናት ያደረገን ይላል አይደለ? እግዚአብሔር ይመስገን። የወደደን ወዶ አደረገልን ጌታ ስለወደደን እግዚአብሔር ይመስገን። የመንግስቱ ካህናት እና እንደ ካህን እንደ አምባሳደር ይህንን መንግስቱን የማስፋት ስራ እንሰራለን ማለት ነው። ኃላፊነታችንን እንወጣለን። አምባሳደሮች አድርጎ እግዚአብሔር እንደራሴዎች አድርጎ አስቀምጦናል። የማስታረቅን ቃል በእኛ እጅ ላይ አድርጓል። እግዚአብሔር ይመስገን። እንደ ካህን ደግሞ እያመለክነው በቤቱ እየተገዛንለት የሚገባውን ክብር እየሰጠን ደግሞም የእሱን በጎነት እንድናውጅ እግዚአብሔር ይፈልጋል። ይህ ኃላፊነት ተሰጥቶናል። እግዚአብሔር የተባረከ ይሁን። ሌላው ኃላፊነታችን ደግሞ በተሰጠን መክሊት ማትረፍ፣ በቤቱ ታማኝ አገልጋዮች መሆን። የእግዚአብሔር ቃል ሮሜ ላይ ልዩ ልዩ ጸጋን ደጋግ መጋቢዎች ውስጥ እንደመሆናችሁ በቃ ተሰጥቷችኋል ይላል የእግዚአብሔር ቃል። ልዩ ልዩ ጸጋን እግዚአብሔር ለቤተ ክርስቲያን ሰጥቷል። መንፈስ ቅዱስ እንደወደደ አንዳችንን አንዲ ሌላችንን እንደዛ አስተማሪዎች፣ መዘምራን፣ ዲያቆናት እንዲህ እንዲህ አድርጎ አስቀምጦናል። አካሉ ሙሉ እንዲሆን ለማድረግ አይደል? ስለዚህ በዛ በተሰጠን ጸጋ ሳንለግም የጌታን ስራ በቸልተኝነት ሳይሆን በትጋት አይደል? ይሄን ለራሴ ነው። ብዙ ወደ ኋላ የሚያስቀረን ጌታን ከማገልገል ብዙ ነገሮች አሉ። በተለይ እዚህ ሀገርማ ትልቅ ውጊያ ነው ያለው አይደለ? ለጌታ ለመኖር ስንነሳ የዛኑ ያህል ጠላት በቃ ይበረታብናል። ጸሎት ስራ ነው። እንኳን ለማገልገል መዘጋጀት ስራ ነው። በእውነት በቃ ትልቅ ግን እኮ ትልቅ እድል ነው አይደለም? ጌታን ማገልገል የመንግስቱ እግዚአብሔር ይርዳል። በእውነት እኔንም ይርዳል። አንዳንዴ በቃ ውስጣችን ይዝላል፣ ውስጣችን ይሰንፋል ለጌታ ነገር። 24 ሰዓት የማይጠይቅ አገልግሎት ሰጥቶን ሌሎች ብዙ ሰዓታችንን የሚወስዱብን ነገሮች ላይ ለማጥፋት ምንም አይታክተንም አይደለም? ለጌታ ለሆነው ነገር ግን በቃ ተጎትጉተን እንኳን መነሳት ይከብደናል። እውነት በቃ እግዚአብሔር ወደ ማስተዋላችን ይመልሰናል። ጌታ ይጠይቀናል። አንድ ቀን ማቴዎስ 25 ላይ ያንን ነው የሚለው። እስኪ እንየው። በምሳሌ የተናገረውን ጌታ እኔና ማቴዎስ ምዕራፍ 25 ቁጥር 14 ጀምሮ። የእግዚአብሔር መንግስት አገልጋዮችን ጠርቶ ያለውን ንብረት በአደራ በመስጠት ወደ ሌላ ሀገር ሊሄድ የተነሳ አንድ ሰውን ትመስላለች። ለእያንዳንዱ እንደ ችሎታቸው በመደልደል ለአንዱ 5 ታላንት፣ ለሌላው 2፣ ለሌላው ደግሞ 1 ታላንት ሰጥቶ ጉዞውን ቀጠለ። 5 ታላንት የተቀበለው ሰውዬ ወዲያው በገንዘቡ ንግድ ጀምሮ 5 ታላንት አተረፈ። እንዲሁም 2 ታላንት የተቀበለው 2 አተረፈ። 1 ታላንት የተቀበለው ግን መሬት ቆፍሮ የጌታውን ገንዘብ ደበቀ። የአገልጋዮቹም ጌታ ከብዙ ጊዜ በኋላ ከሄደበት ተመልሶ የሰጣቸውን ገንዘብ ተሳሰበ። 5 ታላንት የተቀበለውም ሌላ 5 ተጨማሪ ታላንት ይዞ በመቅረብ ጌታ ሆይ 5 ታላንት አደራ ሰጥተኸኝ ነበር፣ ይኸው 5 ተጨማሪ ታላንት አትርፌያለሁ አለው። ጌታውም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር ላይ ሾመሃለሁ፣ ወደ ጌታህ ደስታ ግባ አለው። እንዲሁም 2 ታላንት የተቀበለው አገልጋይ ቀርቦ ጌታ ሆይ 2 ታላንት ሰጥተኸኝ ነበር፣ ይኸው 2 ተጨማሪ ታላንት አትርፌያለሁ አለው። ጌታውም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ነገር ላይ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። 1 ታላንት የተቀበለው አገልጋይ ቀርቦ ጌታ ሆይ አንተ ካልዘራህበት የምታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህ ፈራሁ፣ ሄጄም መሬት ቆፍሬ ታላንትህን ጉድጓድ ውስጥ ደበቅኩት፣ ገንዘብህ ይኸውልህ አለው። ጌታውም መልሶ አንተ ክፉ ሰነፍ አገልጋይ፣ ካልዘራሁበት የማጭድ ካልበተንኩበት የምሰበስብ መሆኔን ታውቅ ኖሯል። ታዲያ በምመለስበት ጊዜ ገንዘቤን ከነወለዱ እንዳገኘው ለለዋጮች መስጠት ይገባህ ነበር። በሉ እንግዲህ ታላንቱን ወስዳችሁ 10 ታላንት ላለው ስጡ። ላለው ይጨመርለታል፣ የተትረፈረፈም ይኖረዋል። ከሌለው ግን ያው ያለው እንኳን ይወሰድበታል። ይህን የማይረባ አገልጋይ ልቅሶና ጥርስ ማፋጨት ወዳለበት ውጭ ወዳለው ጨለማ አውጥታችሁ ጣሉት አለ እያለ ይናገራል። እንግዲህ የእግዚአብሔር መንግስት፣ ስለ እግዚአብሔር መንግስት አደራ እንደ ምሳሌ የተናገረው ነው ጌታ። ከዳንን መቼስ ወደ ውጭ አንጣልም። በዚህ እርግጠኞች ሁኑ። እውነተኛ መዳን የዳነ ሰው ወደ ውጭ አይጣልም። ግን ስራው ይቃጠልበታል ይላል አይደለ? ቆሮንጦስ ላይ አንዳንዱ በወርቅ በከበረ ድንጋይ፣ አንዳንዱ በእንጨት፣ አንዳንዱ ደግሞ በገለባ በተመሰረተው መሰረት ላይ መሰረቱ አንድ ጊዜ ተጥሏል፣ እንዴት እንደምትሰሩ ተጠንቀቁ ይላል አይደል? እና በእሳት ውስጥ ያልፋል የሁሉም ስራ። እሳቱ የሚቋቋመው ወርቁና ድንጋዩ ተቋቁሞ ያልፋል። የሚቃጠልበት ግን በእሳት እንደሚድን ይድናል ይላል አይደለም? እንድናለን። ነገር ግን ያለምንም ሽልማት በጌታችን ፊት እንቆማለን ማለት ነው። እግዚአብሔር ይርዳን እና ታማኝ አገልጋዮች በሰጠን ዘመንና እድሜ በተሰጠን ጸጋ ጌታን በቤቱ ለማገልገል ችላ እንትጋ። እግዚአብሔር ይረዳናል። ሁላችንም በጣም ይህን ስል ይህንን የምናገረው ለራሴም ነው። በእውነት ብዙ ድካሞች እንደሚገባኝ ለጌታ ስራ እንደማልተጋ ራሴን ስለማቀው፣ ግን አልፈን እግዚአብሔር እንዲረዳን እየለመንን ጌታን በቃ በተሰጠን ዘመን ጌታን ለማገልገል እንትጋ። ይህ አንዱ በዚህ ምድር ላይ ስንኖር ኃላፊነታችን ነው። የሰጠን ሊቀበለን ይመጣል አይደል? ታላንቱን የሰጠው ጌታ አገልጋዮቹን ይጠይቃል። የታል ያተረፍክበት፣ የታል የተጠቀምክበት ብሎ ሊጠይቀን ጌታ ይመጣል። የሁላችንም ስራ በእግዚአብሔር ፊት ይፈተናል። እንደዛ አስቡ። ስለ አገልግሎት በጣም የከበረ ነው። በጣም በቃ ትልቁን እግዚአብሔርን ለማገልገል እድል ማግኘት እንዴት መታደል ነው አይደል? የዚህን ሀገር የሆነ ትልቅ የሚባሉትን አይደለም በቃ በእነሱ ፊት እንኳን ለመቆም አቅም የሌለኝን እኔን የትልቁ የእግዚአብሔር አገልጋይ እንደሆን ጌታ ሲያምነን አይገርምም? በቃ እግዚአብሔር እኮ ድንቅ ነው። ማነኝ እኔ? በቃ ምን በጣም ትንሽ ቤተሰብ፣ በጣም ትንሽ በሆነ የኑሮ ደረጃ ውስጥ እግዚአብሔር አምኖ አይደል? በቃ የእሱን የከበረውን ወንጌል፣ ይህንን የመንግስቱን ቃል፣ ይህ ቃል እኮ ይህንን የምናየው ሰማይና ምድር ሁሉ የፈጠረ ቃል ገብቶን እንድንኖርበት፣ ገብቶን ለሌላው እንድናገለግለው እድል መስጠቱ አይገርማችሁም? የእግዚአብሔር ቃሉን እንድናውጅለት፣ ቃሉን እንድንናገርለት፣ በሌላው ጸጋ እንድንታነጽ፣ ሌላውን እንድናንጽ መፍቀዱ የሚደንቅ ነው። ስለዚህ በቃ የዚህ መንግስት አንዱ ነገር ይሄ ነው። በዚህ እግዚአብሔር በሰጠን ህይወት ወደ ላይም ወደ እግዚአብሔርም በቃ በጸሎት በቃል ወደ እግዚአብሔር እናድጋለን። እግዚአብሔር በሰጠን ጸጋ ቅዱሳንን እናገለግላለን። ወደ ዓለም ሁሉ ደግሞ እየሄድን ላልዳኑት የምስራቹን ወንጌል የማድረስ ኃላፊነት አለብን። የቆምነው በወንጌሉ ላይ ነው። የቆምነው በአለቱ ላይ ነው። እግዚአብሔር ይመስገን። ስለዚህ እድገታችን በሁሉ አቅጣጫ የተመጣጠነ እንዲሆን እግዚአብሔር ይፈልጋል። ኃላፊነታችን ይሄ ነው። በቃ በቤቱ እያገለገልኩ ነው፣ ወንጌል ለወንጌለኞች ማለት አንችልም። ስራው የማን ነው? ተልእኮ የሁላችንም ነው አይደለ? ሂዱ ወንጌልን አድርሱ ተብሎ የተነገረው ለሁላችንም ነው። በቃ እኔ ወንጌል እየመሰከርኩ ነው፣ ቤተ ክርስቲያን ሳልመጣ በዩቲዩብ እየተከታተልኩ ቁጭ እላለሁ ማለት አይቻልም። እድገት በህብረት ውስጥ ነው አይደለ? በቃ ለቅዱሳን በህብረት ውስጥ ነው በረከት ያለው። አንዳችን በሌላኛችን ጸጋ እንድንታነጽ እግዚአብሔር ጸጋ ለእያንዳንዳችን ሰጥቶናል።
እና በዛ ጸጋ እያደግን ሌሎችንም እየጠቀምን እግዚአብሔርን እንድናከብረው እግዚአብሔር ይፈልጋል። እግዚአብሔር እየተመሰገነ ይሁን። ጨርሻለሁ መልእክቴን። ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እኛ ግን ሀገራችን በሰማይ ነው፣ ከዛ የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እግዚአብሔር ይመስገን። በምድር እየኖርን አገራችን የት ነው ይላል? በሰማይ ነው። የሰማይ ሀገር ዜጎች ነን። እግዚአብሔር ይመስገን። እንዲህ ታምናላችሁ? እኛ ግን ሀገራችን በሰማይ ነው። ከዛ የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። በቃ ይሄን ብቻ ብዬ አበቃለሁ። እግዚአብሔር ይባርካችሁ።